ልጥቀስና ከዛ ሁለተኛው ገባለሁ። ምንድን ነው መሰላችሁ፣ ከአንድ 2 አመት ነው አንድ አመት ተኩል ይመስለኛል በአገራችን ያኔ በሳውዲ አረቢያ ያለኝ ደርስ ጁምዓ ማለት ነው። አሁን ከቤቴ አንድ ሙሐደራ ይዤ ወጥቼ ወደ መስጊድ እየሄድኩ ሰዎቹ በአንድ ቦታ ሲነጋገሩ ሰማሁ። ምንድን ነው ይነጋገሩ የነበሩት? እኛ እኮ እስላሞች እኮ በጣም ትላልቅ ሰዎች ነን። እኛ እኮ ከክርስቲያኖቹ እንሻላለን። እኛ እኮ በጣም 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 እንደዚህ እያሉ በቃ ከፍተኛ ደረጃ እንደደረሱ ይነጋገሩ ነበር። እኔ ገረመኝ፣ ወላሂ በጣም ነው የገረመኝ። እና እኛ እኮ እንደዚህ ነን፣ እኛ እኮ እንደዚህ ነን፣ እኛ እኮ እንደዚህ ነን፣ በቃ ትልቅ ነገር የትልቅ ደረጃ እንደደረሱ ይናገራሉ። ከዛ በኋላ እያሰብኩ ሄድኩና ወደ መስጊድ ገባሁ። መስጊዱ ሰው ሞልተዋል። በወንበር ላይ ቁጭ አልኩና ፊክራ መጣችብኝ። ፊክራ መጣችብኝና ከዛ በኋላ ምን አልኳቸው? ወንድሞች አልኳቸው፣ ማለሽ ይቅርታ አድርጉልኝና አሁን ሙሐደራ ይዤው የመጣሁ ይህ ነው ብዬ ወረቀት አሳየኋቸው። ግን ይህ ወረቀት ዛሬ ደርሱ ይቀየራል። ምክንያቱም ይህ ደርስ ለሌላ ጁምዓ ይሆንና አሁን እንዳንደበት በመንገድ ስመጣ አንዱ የሰማሁት ነገር አለኝና እሱ ላሰማችሁ አልኳቸው። እሱ ምንድነው? አላህ ስብሓነ ወተዓላ التمني لا يحبه፣ ተመኒ አማኒ ያኒ አማኒ ያኒ በምኞት የሚሆን ነገር የለም። አላህ ስብሓነ ወተዓላ ስራ ነው የሚፈልገው። አላህ ስብሓነ ወተዓላ ተግባር ነው የሚፈልገው። እንዲያውም በምኞት አላህ ስብሓነ ወተዓላ ጥሩ መጥፎም አይሰጥህም። አንተ ትመኛለህ፣ ከዛ በኋላ በግብር ስታውለው ብቻ ነው። እና ሰው የሚፈረደው በግብር ነው። ሰው የሚመዘነው በተግባር ነው እንጂ በምኞት አይደለም። እና እስቲ የሰማሁት ነገር ልንገራችሁ ብዬ ጀመርኩት። የሰማሁት ምንድነው? አንድ አምስት ሰዎች ተሰብስበው በአንድ ቦታ እንደዚህ እያለፍኩ ይነጋገሩ ነበር። ከዛ በኋላ እኛ እኮ ማሻአላህ ያኔ ከፍተኛ ደረጃ እንደደረሱና በጣም እንትን ከክርስቲያንና ከይሁዶችና ከሌላ ሃይማኖት እንደሚሻሉ፣ ልክ ነው፣ በሃይማኖት ይሻላል። ላኪን እኛ ከነሱ በሁሉ በህብረተሰብ፣ በ social life፣ በእንትኑ፣ በጦርነት፣ በምን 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 እንደምንሻል፣ በትምህርት፣ በ education፣ በምን እንደዚህ እኛ የምንሻል ሆነው ራሳቸው ከፍ እያደረጉ ይናገሩ ነበር። እኔ ግን ይህ ነገር አልተዋጠልኝምና እስቲ ከእናንተ ጋር ማንነታችን እንግለጽ አልኳቸው። እኛ ማንን እስላም መሆናችን እናምናለን። ላኪን እንደ እስልምናችን አላህ የሚፈልገው ተግባር ነውና እስቲ እንወያይ አልኳቸው። ዛሬ ደርሱ የኔ አይደለም የሁላችን፣ እናንተም የምትገቡበት ደርስ ነውና እስቲ ሚዛኑን እንውሰድ አልኳቸው። ከዛ በኋላ ጠየቁ። አሁን እኛ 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 የምንለው ምን አለን ነው አልኩት። ለምሳሌ እንደ ሐበሻ እንግዲህ እኔ የምናገረው እንትኑ በሳዑዲ አረቢያ ያለን ሐበሻ ማለት ነው። ጠቅላላ ኢትዮጵያውያን ኤርትራውያን በሙሉ ስለነዚህ ነው የምናገረው። እስቲ አሁን እኛ የምንለው ምን እኛ እኛ የሚያሰኘን ነገር አለ? እኔ አንዳንድ ነገር ልስጣችሁና በዛ ሚዛን ማንነታችን ልናቅ እንችላለን አልኳቸው። እና ሁለት ነጥብ ልስጣችሁ። አንዱ አልኳቸው በሳዑዲ አረቢያ ብዙ አይነት እንትን አሉ፣ ብዙ አይነት ያኒ ብዙ አይነት ዘር ነው ያለው። ስለዚህ እኛ እኮ ኢትዮጵያውያን እንትን ሀበሻ በጣም ከፍተኛ ነኝ፣ በጣም እንትን ነን ምናምን የምንለው በምንድን ነው አልኳቸው። ለምሳሌ አልኳቸው በትምህርት ዓለም እንሂድ። በትምህርት ዓለም ከሄድን እኛ በዚህ ሳዑዲ አረቢያ ያለነው ስንት ዶክተሮች አሉ? ዝም አሉ። ስንት ማስትሬት ዲግሪ ያላቸው አሉ? ዝም አሉ። ስንት የዩኒቨርሲቲ ምሩቆች አሉ? ዝም አሉ። እሺ እስቲ በዶክተርነት እንምጣ። በዶክተርነት ደረጃ Palestinian ብንል 100,000 ታገኛለህ። ለምሳሌ ፓኪስታን ብንል مهندسين፣ أطباء፣ دكاترة ብዙ ታገኛለህ። طيب እንሂድና ወደ ግብፃውያን ብንል፣ ሞሮካውያን ብንል፣ حتى ሳኡዲ ብንል፣ እንትን ጎረቤት ሀገሮች ሱዳን ብንል ስንት የተማሩ ስንት ሊቃውንት አሉ። በእኛ ሀበሻ እስቲ ዶክተር አምጡልኝ አልኳቸው። ስንት አሉ ዶክተሬት ዲግሪ ያላቸው? እንግዲህ እኔ በሳዑዲ አረቢያ ደረጃ ነው የምናገረው። 10 ይገኛሉ? አይገኙም።
طيب እንግዲህ በትምህርት ዓለም አብዛኞቻችሁ እዚህ ያላችሁ አልኳችሁ። እንግዲህ እስከ 300 ሰዎች አሉ በመስጊዱ። እዚህ ያላችሁ أنا أتحداكم ስንት ዶክተር አሉ? የለም። ማስትሬት ዲግሪ ያመጣ ከእናንተ ማን አለ? የለም። طيب የዩኒቨርሲቲ ምሩቆች ስንት ናችሁ? ሶስት ምናምን አራት ተገኙ ማለት ነው። طيب ሌሎቹ ምንድን ናችሁ? Elementary፣ secondary፣ junior school የጨረሳችሁ ወዛደርና ዝም ብሎ በ1,000 በ2,000 የሚቆጠር ሰው ነው። طيب በትምህርት ረገድ እንግዲህ ወድቀናል አልኳቸው። ወድቀናል እኛ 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 አትበሉ፣ خلاص በዚህ ወድቀናል አልኳቸው። ሁለተኛ በዕልም ደረጃ እንሂድ። ስንት ዑለማዎች አሉ? በወንበር ቁጭ ብሎ ዕልም እየሰጠ ኢፍታ የሚሰጥ ዑለማ ምን አሉ? والله አንድ የለም፣ ሁለት ሶስት ብቻ ነው ያሉ በሪያድ ጠቅላላ በሪያድ ከተማ ሁለት ሶስት ብቻ ነው ያሉ። አምጡ አልኳቸው። لكن በሌላ ዘር ከሄድን በግብጽ ከሄድን والله 100,000 ዑለማ ታገኛለህ። በአረቦች አገር ከሄድን በምን ከሄድን በጣም በጣም ዑለማዎች አሉ። በእኛ የት አሉ? እዚህ ያለ ነው። ለምሳሌ እስከ 30 40 ሺህ ሐበሻ አለን። እዚህ ስንት ነው ያሉ ዑለማዎቹ? 10 ይገኛሉ፣ 5 6። እሺ በዕልም ደግሞ በዕልም የአኺራ ጉዳይ በዕልም ነገር ደግሞ ወድቀናል አልኳቸው። በሶስተኛ እንሂድ፣ በሀብት እንሂድ፣ በንግድ ስንት ሚሊዮኔር አሉ? ከዚህ በሳዑዲ አረቢያ ስንት ነጋዴዎች አሉ? ከሚሊዮን 2 ሚሊዮን 3 ሚሊዮን ካፒታል ያላቸው፣ مؤسسة ያላቸው፣ شركة ያላቸው፣ company ያላቸው፣ ፋብሪካ ያላቸው ስንት ናቸው አልኳቸው። ማንም ሰው የለም። طيب በ تجارة በንግድ በሀብት ወድቀናል። በዕልምም የለንም። طيب በትምህርትም የለንም። በምንድን ነው እንግዲህ ከፍተኛ ደረጃ እኛ የኢትዮጵያ ወይም እንትን የሐበሻ እስላሞች እኮ በጣም እንትን የምትሉት በምንድን ናችሁ? ዝም አሉ። والله ዝም አሉ። يا إخواننا አልኳቸው፣ ተከራከሩኝ። يا أخي ዋሽተሃል፣ ተሳስተሃል በሉኝ። ግን እንደማለት አትችሉም አልኳቸው። ምክንያቱም የለንም። ይህ አንድ ነው አልኳቸው። ግን ይህ አንደኛ ነጥብ ነው አልኳችሁ። ላኪን ሁለተኛ ነጥብ ልስጣችሁና አልኩት፣ ወላሂ አተሐዳ አይ ኢንሳን ከናንተ ይሁን ከሌላ ይህን ስራ ለመስራት እናንተ እኛ እስላሞች አይደለንም እና ይህን ስራ ለመስራት የምንችል ከሆነ እኛ ከፍተኛ ደረጃ አለን። ስሙት በደንብ አልኳቸው። አንዱ ነው ክርስቲያን ነው። እዚህ በሪያድ ከተማ አንድ ሐበሻ ክርስቲያን ነው። ምን አደረገ ታውቃላችሁ? እኔ በደንብ እዛ ውስጥ የዋለው ሰው ነው፣ ጓደኛዬ ነው፣ ክርስቲያን ነው። እሱ ነው የሚነግረኝ ነገሩ። ምን አለኝ መሰላችሁ? አንዱ ክርስቲያን ነው፣ ሸፋጥ ይሰራ ነበር እዚህ ሳዑዲ አረቢያ። ሸፋጥ ማለት ያኔ ትርፍ ያለው ሽንት ቤት የሚጠርግ መኪና አለ አይደለም? በዛ አድርጎ እንትን ያደረገ ነው። 250,000 ሪያል ካፒታል cash አመጣ። አሁን ጋበዘን አለ። የሚጋብዛቸው እንግዲህ የአገሩ ልጆች ናቸው፣ የአንድ መንደር ልጆች ናቸው። 15 ነን፣ አራት ሴቶችና 11 ወንዶች ነን። ምሳ አድርጎ እንዴት የመሰለ ምሳ አድርጎ ጋበዘና በአንድ ቤት ቁጭ ብለናል። ሁላችን እንተዋወቃለን፣ የአንድ ከተማ የአንድ ገጠር ሰዎች ነን አለ። ከዛ በኋላ 250,000 ያመጣና በጣውላው ላይ አስቀመጠው። ከዛ ምን አለ? ወንድሞችና እህቶች አለ፣ እኛ በስደት አገር ነው ያለነው። አሁን በሳዑዲ አረቢያ ተሰደን ነው የመጣነው። እንዲያውም ስደት ስንልም ሃይማኖታችን የማናከብርበት የፈለግን ነገር የማናደርግበት ስደት ስላለን በስደት አንድ ሰው ቁም ነገር ማድረግ አለበት። በስደት አንድ ሰው መቀጣት አለበት። በስደት አንድ ሰው ሞኝ መሆን የለበትም፣ መታለል የለበትም። እና ወንዶች መሆን አለብን። አሁን ያመጣሁት የገንዘብ 250,000 እናንተ እንድትጠቀሙበት ብዬ ነው አለ። ሰዎቹ ገረማቸው ሁሉ። በዚህ ዘመን 250,000 ወንድሞች አይደለንም፣ እህቶች አይደለንም፣ የአንድ እናት ዘመዳሞችም አይደለንም፣ የአንድ ሀገር እንትን ነን። አመጣና ምን አለ? አሁን እናንተ 15 ናችሁ። 15 ሰዎች ከሱዳን ወንድሞቻችን እህቶቻችን እዛ ተጥሎ ያሉ አለ ስራ ምን ብሎ ዝም ብሎ ከርተት የሚሉ እዛ ቪዛ ገዝተን 15 ሰዎች እዚህ እናስገባለን። ከዛ በኋላ ኢንሻአላህ ሰርተው በማን ኢንሻአላህ ከ10 ዓመት ይሁን ከምን ዓመት ይሁን ሰርተው ካገኙ ገንዘቡ ይመልሱልኛል፣ ካላገኙ ደግሞ ኢንሻአላህ ያኔ ወንድሞቼ ናቸውና ይህን እንከፋፈለው ብሎ 15 15 15 ሺህ አከፋፈለን አለ። ከዛ በኋላ አንዱ ተነሳና ወንድማችን እገሌ አለ፣ እንግዲህ የዚህ አይነት ድርጊት ካደረክ መጀመሪያ እናመሰግንሃለን፣ ግን organize እንሆን አለ እና አንዳችን የአመት እረፍት ካለው 15 ቪዛ እንግዛና 15 ቪዛ ይዞ ሄዶ يعني መርጦ ከነዛ ዘመዶቻችን ለኔ ወንድሜ፣ ላንተ እህትሽ፣ ላንቺ እህትሽ፣ ላንተ ወንድሜ እና እህቶቻችን ወንድሞቻችን እሱ ሰብስቦ ቪዛ አስመትቶ ይዟቸው ይምጣ እና ማን አለው፣ ማን አለ ኢጃዛ ያለው ወይም annual vacation ያለው ማን ነው ብሎ ጠየቀና ከዛ በኋላ እኛ ገንዘብ አዋጥተን እንስጠው ለቲኬቱ ለምኑ ሄዶ ያምጣ ተባለ። አንዱ እኔ ያለኝ አለ፣ ገንዘብም አልፈልግም አለ። ላ ገንዘብ ማን እንሰጥሃለን አሉ። ላ አንሰጥም እንሰጥሃለን እያለ ከዛ ከገንዘቡ ከ250 ሺህ 5,000 አምጥተው ሰጡትና ቲኬቱ አስቆርጡለት ወደ ሱዳን ሄደ። አንዱ ተነሳና ምን አለ፣ በሉ እንደዚህ ከሆነ አሁን organized ሆነናል እና ወንድሞች ሆነናል። አሁን እንግዲህ እኔ ደግሞ አስተያየት አለኝ አለ። ምንድነው አለ፣ እያንዳንዳችን እዚህ ያለነው 15 ሰዎች ወንድሞቻችን ከሱዳን ሲመጡ ዝም ብሎ ቆሞ እንደዚህ ፈዘዝ ፈዘዝ እንዳይሉ እያንዳንዳችን ባለንበት company ና ባለንበት እንትኑ ስራችን የእዛ ላይ ቦታ ይዘን እንቆይ አለ። ሱብሃንአላህ አልዓዚም። شوف يعني ልብ ከልብ ከተያያዘ እኮ ብዙ ነገር ነው የሚፈልቀው። እና እኔ ለምሳሌ አለ በአንድ company ነው የምሰራው፣ እንደምንም ብዬ ወንድሜ ከመምጣቱ በፊት ለሱ ስራ ይዤ በዛ company ወይም በዛ sister company የሆነችው አንዲት ስራ አግኝቼ መቆየት አለብኝ። አንቺ ደግሞ ኪዳኔ እህቴ፣ አንቺ ደግሞ ለእህትሽ የምትመጣው ደግሞ በዛ አሚራ ቦታ ወይም ደግሞ በዛ የምትሰሪበት አንድ ቦታ ይዘሽ ቆይ ተባባሉና ተስማሙ። ሱብሃንአላህ አንዱ يعني ይህን 15 ቪዛ አወጡና ይዞ ሄደ ማለት ነው። እስከሚመጡ ድረስ እያንዳንዱ ሰው ለወንድሙ ስራ ይዞ ቆየ ማለት ነው። ከዛ በኋላ ከመጡ ሁሉም ከገቡ በኋላ በሁለት ቤት በተኗቸውና ለሁለት ሳምንት እንግዲህ ታውቃላችሁ ሱዳንና አገራችን የነበረው ቆዳው ይጠቁራል፣ እንትኑ ይጠወልጋል፣ በጣም የከሳ ሰው ነው የሚሆነው። ስለዚህ ምን አደረጉ? ሁለት ሳምንት ሶስት ሳምንት በአንድ ቤት አስቀምጠው ጮማ እያበሉ ምን እያበሉ ፍራፍሬ እያበሉ ወተት እያጠጡ ሰውነታቸው በቃ ልክ እንደወፈሩ አይነት በቃ ተመለሰ ሰውነታቸው። ከዛ በኋላ 15 ቀን ከቆዩ ወይም 2-3 ሳምንት ከቆዩ በኋላ እያንዳንዱ ሰው በዛ በተያዘለት ስራ በቃ እዛ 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 አስገቡት ማለት ነው። ተሰወሩ። ሰውየው ምን ይለኛል? ከ9 ወር በኋላ ብቻ እንደገና ትልቅ እንትን ግብዣ አድርገን ተሰባስበን 250 ሺህ የወሰድነው ከ9 ወር በኋላ ብቻ እዛ ጣውላ አስቀመጥናት አለ። እዛ ጣውላ አስቀመጥናትና ልጁ በጣም ተገረመ አለ። ምንድነው? ወላሂ ገንዘብህ ነው። አልሐምዱሊላህ እኛ ወንድሞቻችን እህቶቻችን አስገባን፣ ስራ ጀመሩ እና ጥሩ ደሞዝ ጀመሩ። ይህ ገንዘብህ ነው ብለን ስንሰጠው በጣም ደስ አለውና ይህችን ማህበር እንግዲህ እናቋቁማት ብለው እዛ ጊዜ ገንዘብ በየወሩ የሚያዋጣ አድርገው አሁን አለኝ ሰውየው አሁን እስከ ግማሽ ሚሊየን ሪያል ካፒታል አላቸው ይላል። ሱብሃንአላህ። ሰውየው በስሙ አይጠሩትም አለ። አሁን እገሌ ብለው አይጠሩትም። ምንድነው አያ ይላሉ። ያኔ አባቴ አባታችን እንደዚህ ያኔ እንደ አባታችን ማለት ነው። የክብር ስም ሰጥተው በስሙ አይጠሩትም አሉ። ልክ እነሱ መሪ ሆነዋል፣ ብዙ ቁም ነገር አድርገዋል። አሁን ግማሽ ሚሊዮን ካፒታል ደርሰዋል ብሎ ይናገረኛል። አሁን ወንድሞችና እህቶች ልጠይቃችሁ፣ እኛ ይህን ለማድረግ እንችላለን ወይ? ይህ ነው እንግዲህ ይህን ለማድረግ እንግዲህ ይህ አኺራ አይደለም የአዱንያ ነው። ሐታ በአዱንያም ይህን ለማድረግ የሚያስችል ኢማን የሚያስችል ወንድማማችነት ይህን የምንደርስበት እንትን ፍቅር አለን ወይ? ትልቅ ጥያቄ ይህ ነገር ነው። ገረመኝ፣ የሚያስገርም ነው።
አንድ ሰው እንዴት ደፋር ነው፣ ጨካን ነው፣ እንዴት አይነት እምነት አለው፣ 250,000 አምጥቶ በጣውላ አስቀምጦ ለእናንተ ነው የሚል ሰው ከኛ ሊኖር ይችላል። ላኪን እኔ እስካሁን ድረስ አላየሁም። ካለ ደግሞ በጣም በጣም የሚመሰገን ሰው ነውና በእነዚህ ክርስቲያኖች ይህን ነገር በጣም በጣም ከፍተኛ የሚያስደንቅ ነገር ነው የታየና እኛ እንግዲህ አላህ ስብሓን ወተዓላ ያዕኒ በመልካችን በምኞታችን አይሰጠንም። ደረጃችን የውመል ቂያማ በተግባራችን በኢማናችንና በበጎ አድርጋቶችን ነው የምንመዘነው ለማለት ነው ይህን ታሪክ ያመጣሁትና በምኞት እኛ ለማለት አይቻልም። እኛ ምንድን ነው? እኛማ ፊርዖንም ብለዋል። እኛ የምንለው ምንድን ነው? ኢማናችን ተስተካክሎ የነቢያችን ውዴታና ፍቅር ተስተካክሎ ለዲናችን መስዋዕትነት የምናደርገው ከፍተኛ ሆኖ በተግባር ነገር ሲደረግ ይህ ነገር እኛ ነው የፈለኩት። እሺ ይህ አንደኛው ነው። ሁለተኛ ግን ወላሂ በዚህ ብናበቃ ይሻላል። ምክንያቱም ሁለተኛው ለነገ ቢሆንልን ደስ ይላል። ምክንያቱም ግማሽ ሌሊት ደርሰዋል። የሁለተኛው በጣም ጣፋጭ እንትን ነበር ያመጣሁት፣ ግን እስቲ ለሌላዎች ደግሞ እድል እንስጥ ነው ምለው። ምክንያቱም ግማሽ ሌሊት ሆነዋል። ሌላ ፕሮግራም ሊኖር ይችላል። የደከማችሁ ሰው ልትኖሩ ትችላላችሁ። ግን ምንድነው አሁን ሁለት ነጥብ አለ። መጀመሪያ አሁን ያልኩት ነገር ትንሽ ብንወያይበትና ሁለተኛ ደግሞ መጀመሪያ የሰጠኋችሁ ጥያቄ የሱን መልስ ትንሽ በአንድ ሩብ ሰዓት ብንወያይባቸው ይሻላል ነው ምለው። ለተቀረው አላ ተዕጀቡነ መዒ ለነገ ስንቅ ይሆነናል ብዬ አሁን ሁለቱም ነጥብ ስንወያይበት መጀመሪያ ያልኳችሁ $100,000 በእጅህ ቢኖር ወይም በእጅ በጓደኛህ በወንድምህ እጅ ካለ ምን ታማክረዋለህ? ምን አይነት consult ታደርገዋለህ? ምን አይነት يعني ፕላን ትሰጠዋለህ? መክሰር የለበትም፣ ማትረፍ አለበት። ህይወቱ በዚህ የተመረኮሰ ነው። ምክንያቱም ይህ $100,000 ከጠፋ በጣም በጣም ክሳራ ነው። ሌላ ህይወት የለውም። ሌላ ይህን ለማከማቸት ሚሊዮን ዓመት ያስፈልገዋል። ስለዚህ ምን ታረጋለህ? ምን ታማክረዋለህ? ሁለተኛ ደግሞ አሁን የጠቀስኩት ነገር ለዚህ የሚሆን ኢማን አላህ ይስጠን እያልን ትንሽ በዚህ ሁለት ነጥብ ብንወያይበት ደስ ይለኛል። ኢንሻአላህ mic free ለእናንተ። والله أعلم።
Okay፣ እኔ ብሆን እንግዲህ $100,000 ያለው ሰውዬ ቢጠይቀኝ advice ማለት ነው፣ እንዴት አድርጎ እንደሚነግድና ትርፍ እንደሚያገኝ ቢጠይቀኝ በመጀመሪያ ደረጃ የምጠይቀው ምን መስራት ትችላለህ? ምክንያቱም ወደ አንድ ከንግድ ስራ ዘርፍ ከመግባታችን በፊት ያንን ስራ መውደድ መቻል አለብን። Okay፣ ስለዛ ስለምንሰራው ስራ idea መኖር አለበት። አለበለዚያ ቦታችን ያልሆነ ቦታ ከገባን ያ ገንዘብ ሊጠፋ ይችላል። ምንም አይነት ውጤት ላይኖረን ይችላል። ከዛ በኋላ ደግሞ ያንን የምትሰራውን ስራ ትወደዋለህ እንዴ? ምክንያቱም ውጤት እንዲኖርህ ብዬ ሰውየውን ጠይቀዋለሁ ማለት ነው፣ እሱ advice በሚጠይቀኝ ጊዜ። እና ስለዛ ስለምትሰራው ስራ ቅድሚያ ችሎታህን በራስህ መተማመን መቻል አለብህ ብዬ advice ሰጠዋለሁ ማለት ነው። ምክንያቱም በመጀመሪያ አንድ ስራ በምንሰራበት ጊዜ ከመስራታችን በፊት ያንን ስራ መውደድ መቻል አለብን። በሁለተኛ ደረጃ ደግሞ ስለዛ ስለምንሰራው ስራ ጠለቅ ያለ እውቀት እንዲኖረን ያስፈልጋል ማለት ነው። ለምሳሌ ነጋዴ ከሆን በዛን ወቅት ምን አይነት ስራዎች ተፈላጊ እንደሆኑ፣ በምን አይነት መሸጥ እንዳለብን፣ በምን አይነት መግዛት እንዳለብን የገበያዎቹን ሁኔታ ማጣራት መቻል አለብን ማለት ነው። በሌላም በሌላም በስራ ዘርፍ ሁሉ ቢሆን ይህን እንደዚሁ አጥንተን ልንገባበት ይገባል ለማለት ያህል ነው። ወላሂ ማቃት ነው ያህል ማለት ነው።
نعم، بارك الله فيك ተወዳጄ፣ ጥሩ አስተያየትና ጥሩ ሙከራ ነው። ግን አንድ ነገር አለ ተወዳጄ፣ ይህ ሰውየው ነጋዴ ቢሆን እኮ consult ካንቺ advice አይፈልግም ነበር። ሁለተኛ ምን እንደሚሰራ ምን እንደሚወድ የሚያውቅ ከሆነ ወደ አንቺና ወደ እኔ መምጣትም አይፈልግም። እሱ ሰውየው 100,000 ብር ብቻ ነው ያለው፣ $100,000 ነው ያለው። እና ምንድነው ያንተ inclination ምንድነው ብትለው፣ inclination ካለውማ Consultant ም አያስፈልግም። على طول በ inclination ኑ ይሰራል። ችሎታ ካለው ነጋዴ ከሆነ ይህ ነገር ማማከርም አያስፈልግም። على طول እንትን ነው የሚያደርገው። ሰውየው ባዶ ነው። ሰውየው ገንዘብ አለው وبس በቃ ገንዘብ $100,000 አለው። አንተ እንግዲህ አንተ ልትሆን ትችላለህ፣ ወይም አንቺ፣ ወይም ደግሞ የምትወደው ጓደኛ ወይም ሙስሊም أخوك፣ ይህ ባካችሁ ይህን $100,000 በእጄ ያለና ገና ከእጄ ከመጥፋቱ በፊት ባካችሁ እርዱኝ፣ ምን ላረግ advice አድርጉኝ ብሎ ሲጠይቅ ምን ታማክረዋለህ? እንግዲህ ነጋዴ ከሆነ ብትይ ነጋዴ ከሆነ ካንቺ እንዲያውም ላንቺ ያስተምራል እንጂ አይማርም። ሁለተኛ ደግሞ ምን ለመስራት እንደሚፈልግ የሚያውቅ ከሆነማ ምን አመጣ ወደ እናንተ? نعم mic free።
ሰላም አለይኩም። ይሰማል? ያው እኔም የምሰጠው የራሴን አስተያየት ነው። እንደዚህ አይነት ሰው ባገኝ ማለት ነው 100,000 ብር ያለው ሰው ካለ መጀመሪያ ጠይቀዋለሁ። ከሀራም ነው ወይስ ከሀላል፣ እንዴት ገንዘቡን እንዳገኘ ማለት ነው። እየተሰማችሁ ነው ያጀማ? ከዛ በኋላ ለአኼራው እንዲሰራ ነው የምመክረው። ነገር ቢኖር ያን ነገር አንድ ነገር እንዲያውልበት ማለት ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት እዚህ ዱንያ ላይ ስንኖር እንደ ሙሳፊር ሁነን ነው መኖር ያለብን ስላሉ ለተወሰነ ጊዜ ነው እዚህ ሀገር ሀብት ይዞ ቢቀመጥም የተወሰነ ጊዜ ስለሆነ ይሄን ገንዘብ ነገ መልቂያማ የሚጠቅመውን ነገር እንዲሰራበት ነው የምመክረው። ይሄን ነው እኔ የምመክረው። ሰላም አለይኩም።
نعم ኑር ጀና ምን ነካሽ ኑር ጀና? የአኼራማ እኔ እኮ ምክርሽ ጥሩ ነው፣ በጣም ደስ ይላል። ላኪን ለአኼራ ብሎ ካጠፋውማ ምን ይበላል ሰውየው? ምን በልቶ ምን ጠጥቶ ምን ሚስቱና ልጆቹ ምን ቀልቦ ነው የሚሄደው? እኔ ጥያቄው እሱ ሳይሆን ያኒ $100,000 ብቻ በእጁ አለ። ይህ እኮ አንቺ የወሰድሽው አሁን በጣም ሀብታም ሰው ሆኖ እንደገና $100,000 አለው ነው፣ በዚህ ነው የወሰድሽው። እንደዚህ ከሆነማ $100,000 ለአኼራ ያሳልፈው፣ እኔም ካንቺ ጋር ነው የሚሆነው። ሰውየው ما عنده أي شيء خلاص $100,000 አለችው የሰበሰበው ያጠራቅመው የሙርሻ ያገኘው ነው። በዚህ እንግዲህ ህይወቱ ለመገንባት ይፈልጋል። ሙምኪን ሰውየው እድሜው 25 ዓመት 30 ዓመት ሊሆን ይችላል። ለወደፊቱ እንግዲህ እስከ 80 ዓመት ሊቆይ ይችላል እድሜው። በዚህ 50 ዓመት በ100,000 ዶላር አሁን ለአኼራ ካሳለፈው ምን ይብላ፣ ምን ይጠጣ፣ ምን መስራት አለበት? ምን አድርግ እንዴት አድርጎ ይህ $100,000 $200,000 አድርጎ በቃ አዱንያና አኼራን የሚጠቀምበት ስራ ምን መስራት አለበት ነው ጥያቄው። ኢንሻአላህ mic free።
السلام عليكم ورحمة الله وبركاته። ወንድሞቼና እህቶቼ ይሰማል? الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። جزاك الله خير أبو محمد، ربنا يعطيك عافية، ربنا يحفظك من كل شر، وربنا يتقبل دعوتك، يرفع درجتك في جنة فردوس على مع النبيين والصديقين والشهداء مع الصالحين. اللهم آمين اللهم آمين። እኔ አቡ መሐመድ እስቲ ሁለት ምሳሌዎች ልናገር። አንድ እዚህ ስዊድን ውስጥ አንድ የኢኮኖሚ ችግር ደርሶ ነበር አንድ ጊዜ እና አንድ ሰው ገንዘብ ነበረው። አንድ የተማረ ሰው ምን አለው? ስማ አሁን አሁን አለው ዶላር ግዛ ነው። አሁን ይሄ የስዊድን ኢኮኖሚ የተነቃነቀ ነውና ዶላር ግዛ፣ በአሁን በዚች 2 ቀን ውስጥ ዶላር ግዛ ነው። ያ ሰውየው እንግዲህ ሊገዛ አልቻለም። አሁንም በሁለተኛው ቀን መጥቶ ገዛሁ ያለ አልገዛሁም አለ። አሁን ብነግርህ ነገር አሁን ዶላር ግዛ በዚች ከ100,000 crown በላይ ነበር ማለት ነው። አሁን ቶሎ ብለህ ገንዘብ አይታወቅምና ቶሎ ብለህ ዶላር ግዛ ነው። ዶላር ገዛ ማለት ነው። በ50,000 ዶላር ገዛ። ከ2 ሳምንት በኋላ ይህ የስዊድን crown percent ይህ ሰውየው እንግዲህ በማይሞላ ጊዜ በአጭር ጊዜ ውስጥ በአንድ ሳምንት ውስጥ 8,000 crown አተረፈ ማለት ነው። አንድ ደግሞ ምን አደረገ? ዶላር ደግሞ ወድቆ ነበር። አንድ ጊዜ ዶላር በጣም ወድቆ ነበር። ወደ 5 crown ምናምን ደርሶ ነበር። እና ስማ አሁን ገንዘብ ካለ ዶላር ግዛ ነው። ዶላር ግዛና ጠብቅ፣ አትቸኩል፣ ጠብቅ አለው። ዶላር ስንት ደረሰች? 9 ደረሰች። ይህ እንግዲህ በ5 ገዝቶ 9 ደረሰ እና ይህን የመሰል ትርፍ አለው ማለት ነው። እኔ ግን ለዚህ ሰው ማማክረው አንድ ነገር አለ። መጀመሪያ የሰው ቤት ከሌለው የራሱን ቤት በ50,000 ቤት የሚገዛ የሚችል ከሆነ፣ የማይችል okay 50,000 አይችልም። እኔ ግን የሚነግረው ሰው ምንድን ነው፣ 50,000ውን guarantee እንዲሆነው ያስቀምጥ። በ50,000ው ግን ወይ ዶላር የሚገዛበት ከሆነ ወይም ደግሞ ወርቅ የሚገዛበት ከሆነ አንድ ነገር ቢዝነስ በዚሁ መንቀሳቀስ አለበት። በ100 መንቀሳቀስ ያለበትም 50ውን guarantee መያዝ አለበት። በ50,000ው ግን አንድ ነገር እንዲገዛ ለአብነት ወይም ወርቅ ወይም ደግሞ ዶላር የመሳሰሉ ነገሮች እንዲገዛ ይህን የምመክረው ማለት ነው። جزاكم الله خير። السلام عليكم ورحمة الله وبركاته። Mic free ኢንሻአላህ።
አዎ በጣም ጥሩ ነው። ይህ ትንሽ አሁን ባሮችህንን አቀሳቀሰን እኮ ትንሽ እና እንደዚህ አይነት consult ስታደርገው ሰውየው ቢያንስ ቢያንስ ከፈትክለት፣ በሩ ከፈትክለትና ምን እንደሚሰራ ያውቃል። ደግሞ 100,000 ዶላር አሜሪኪ ለምሳሌ በኢትዮጵያ ስመነዝረው ብዙ ነው አይደለም? እና እንደዚህ አይነት يعني أفكار ደግሞ አንድ ነገር የሚገርመኝ አለ በዚህ room አሁን የዲን ስጠይቅ የሚመልሱት የታወቁ ናቸው። ተወዳጄ ኑርጀና፣ ጠይባ፣ ሙሲያ ምናምን እንደዚህ ሀረም እንደዚህ አሁንም እነሱ ናቸው። ሌሎቹስ በአዱንያም የላችሁም በአኼራም የላችሁም፣ ረባካችሁ አታስቁኝ። አሁንስ ይህ የአዱንያ እኮ ነው፣ የቲጃራ ነው፣ የንግድ ነው። እናንተ ምን ነካችሁ? እንግዲህ ምን እናምጣ? እንግዲህ የዲን አመጣ አትመልሱም፣ የገንዘብ አመጣ አትመልሱም። እንግዲህ የኳስ እግር እናምጣ ትመልሳላችሁ ወይስ በኤሮፓ ኳስ እግር የለም? እንግዲህ እባክህ እኔ ወላሂ ይህን ጥያቄ ስጠይቅ አሁን 30 40 እጅ ያለሁ ብዬ ነበር። ላኪን ማድሪ ምንድነው ተኝታችሁ ትሰማላችሁ ወይስ? እንግዲህ እስቲ እባካችሁ ትንሽ 10 ደቂቃ ብቻ፣ ከ10 ደቂቃ በኋላ ነገሩ እናቋርጠዋለን። ግን እውነቴ ነው ትልቅ ትምህርት ነው ይህ ነገር። ምክንያቱም 250 ሰዎች አላችሁ አይደለም? ከ250 እንዲያውም በየቤቱ ሁለት ሶስት ሊኖሩ ይችላሉ። 700 800 ሰዎች ልትሆኑ ትችላላችሁ። ከ800 ከ700 ጭንቅላት የወጣ ወላሂ ብዙ ነገር ጠብቅ ነበር። ከ800 ከ700 አእምሮ ስንት አላችሁ የተማራችሁ እዚህ ዶክትሬት ያላችሁ፣ ማስትሬት፣ ባካላሪዮስ ያላችሁ፣ ጠቢብ የሆናችሁ፣ ነርስ የሆናችሁ፣ politicians የሆናችሁ ብዙ አላችሁ አውቃለሁ እዚህ ላይ። እና አውጡት እስቲ power ኡ አውጡትና يعني والله سبحان الله يلا mic free።
السلام عليكم ورحمة الله وبركاته። جزاكم الله خير الجزاء ኡስታዝ አቡ መሐመድ። ኢንሻአላህ እንግዲህ ስለዚህ ስለ 100,000 ዶላር ጉዳይ መቼስ እኔ እንኳን አጠገቤ የለም፣ አጠገቤ ቢኖር እንኳን እናገር ነበር እያየሁት። ለማንኛውም የሰውየውን አላቀውም፣ ያው ብሩ እንዳለ ነው የሰማሁት። የሰውየው እድሜ ማወቅ ደግሞ ለእኔ ጥሩ ነው። ሰውየው እድሜው ወሳኝነት አለው ለእኔ፣ ምክንያቱም እኔ አሁን ምን እንዲሰራበት ሀሳብ ብሰጠው 30 አመቱ ነው። Okay, anyway 30ም ሆነ ወሳኝነት አለው። ትልቅ ሰው ከሆነ አንድ ቦታ ቁጭ ብሎ የሚሰራበት ሊሆን ይችላል። ግን ከዛ በላይ ከሆነ ግን ከዛ በታች okay 25 አመት አይ ጥሩ ነው። 25 አመት ከሆነ ግዴታ ተንቀሳቅሶ እንዲሰራበት ነው እኔ የማዘው። የተወሰነውን ብር ያስቀምጥና በተወሰነው ብር እየተንቀሳቀሰ እንዲሰራበት ጥሩ ገቢ ሊያገኝበት ይችላል። ምክንያቱም አሁን ይሄ ብር ሳውዲ አረቢያ ውስጥ ካለ ከሳውዲ አረቢያ ውስጥ ይልቅ ወደ ሌላ አፍሪካ ሀገር ቢሄድበት ጥሩ እንቅስቃሴ እያደረገ ሊሰራበት ይችላል። ጥሩ ብር ጥሩ ገበያም እዛ ስላለ ማለት ነው ሊያንቀሳቅሰው ይችላል ብዬ ነው ይህን ሀሳብ የምሰጠው በንግድ ዘርፍ በኩል ማለት ነው። Mic free።
أخي ሐረም በጣም ጥሩ መልስ ነው፣ ግን የተሸፈነ ነገር ነው ያመጣኸው። أصلا በመሰረቱማ በንግድ ነው የሚያውለው እንጂ በምን ያውለው እንግዲህ ያኔ 100,000 ዶላር ለምሳሌ እንበል በ50,000 ዶላር ቤት ይግዛው ወይ ያስቀምጠው ብለናል። በ50,000 ብር እንግዲህ በንግድና በቲጃራ በእንቅስቃሴ ያንቀሳቅሰው፣ ይህ የተስማማንበት ነው። እኔ ጥያቄ ግን እሱ አይደለም። በንግድ ያውለውማ የታወቀ ነው። በምን ያውለው እንግዲህ በምን ያውለው፣ በምን በንግድ ያውለው። እኔ ግን فكرة ስጡት ነው የምለው። فكرة idea በምን ያውለው። ለምሳሌ ባሮችህን ያለው አንድ ጥሩ እንትን አመጣ። በወርቅ ዓለም ይግባ እንደዚህ እንደዚህ ግዛ፣ በዶላር ዓለም ይግባ እንደዚህ እንደዚህ ግዛ። ممكن አንዱ ይለኛል በቃ አዲስ አበባ ይሄድና ለምሳሌ አንዲት ኪዮስክ ይክፈት በ10,000 ወንድሙ እዛ አስቀምጥና ከዛ በኋላ ኬንያ ይሄድ፣ በኬንያ ደግሞ አንድ ነገር ያውጣ ወይም ደግሞ ባለበት እንትን ደግሞ currencies ውስጥ ገብቶ በ currencies ይስራ። يعني የንግዱ point advice ልታረጉት ነው የፈለኩት እንጂ ገንዘቡማ በንግድ ነው፣ የታወቀ ነው፣ የታወቀ ነው። በንግድ ያውለው ይህ ተስማምበተናል። እሺ እንግዲህ 5 ደቂቃ ትቀራለች። በዚህ 5 ደቂቃ ምን ትመክራላችሁ ለዚህ ሰውየው ገንዘቡ ሳይጠፋ ቶሎ ብላችሁ ይህን ነገር يعني ላንተ ለምሳሌ እኔ በሌላ ልምጥህ፣ አንተ ላንተ የተባለ ስራ ስጠው ለወንድማችን። አንተ ይህን ነገር ብታገኝ እድሜው ተውና ወይም ደግሞ ሁኔታው ተውና አንተ ይህን ነገር ብታገኝ የምታደርገው ጉጉት ምንድነው? እሱ ሊጠቀምበት ይችላል። نعم mic free።
ኡስታዝ ጀዛኩሙላህ አልፍ ኸይር ኢንሻአላህ። ሰላም አለይኩም። በድጋሚ እኔ እንኳን ብሩን እንግዲህ አግኝቶ ምከረኝ ከሆነ መጀመሪያ ብሩን ይዞበት የመጣው መንገድ ራሱ የሰራው ስራው ለምሳሌ ሳውዲ ስለነበር አውቀዋለሁ እና ሸፋጥ ከሆነ በዛው በሚሰራበት መስክ ላይ እውቀቱም እዛው ላይ ስላለ በዛ በኩል አንድ ሌሎች ወገኖቹን በመጨመር ለሱ ታማኝ የሆኑትን ሰዎች በመጨመር በዛው በሚሰራበት መስክ ላይ ለምሳሌ እሱ ሸፋጥ ሰርቶ ያመጣው ከሆነ የዛ እውቀቱም ስላለው በዛ ላይ ያንን የሸፋጡ ማህበር የሸፋጡን ስራ እንዲያጎለብት በዛው ባለበት መስክ ላይ እመክረዋለሁ። ለምን ሌላ መስክ እኔ ስለማውቀው ያንን ብመክረው፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ ኪሳራ ሊያጋጥመው ይችላል ብዬ ስለማስብ በዛው ባመጣው አሁን ለምሳሌ ሰውየው ሸፋጥ ሰርቶ ከሆነ ያመጣው ሌሎች ሸፋጦችን በመጨመር ሁለት ወይም ሶስት ወንድሞቹን ወደዛ ስራ በማስተማር አንደኛ ወንድሞቹንም በማስተማር ለወንድሞቹም የዛን የስራ መስክ እየከፈተላቸው ነው። ሁለተኛ ደግሞ ያን ስራ ስለሚያውቀው ድጋሚ ለእድገቱ ቅርብ ነው ብዬ አስባለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Mic free ኡስታዝ።
አለይኩም ይሰማል? ተራዬን ነው የቀማኝ። ይሰማችኋል? አንዳንድ ስጡኝ። ሰላም አለይኩም። ኡስታዝ ልናገር ይፈቀድልኛል? Okay። እኔ የምመክረው ወንድሜን ሀገር ቤት ሄዶ መጀመሪያ ትንሽ መኖሪያ ቤት ለራሱ መያዝ አለበት። ከዛ በኋላ በአሁኑ ሰዓት አዋጭ የሆነው ስራ ምንድነው? መንግስት መሬት ስለሚሰጥ መሬት ጠይቆ ግብርና ስራ ላይ መሰማራት አለበት። ትርፋማ ይሆናል። ካልሆነ ደግሞ እኔን አማካሪ አድርገኝና እሱ በብሩ እኔ በስራ እንተጋገዝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ነው የፈለግኩት እንጂ በዚህ ዓለም ብዙ የማውቀው ነገር አለ። እኔ እንደ ምሳሌ ልስጣችሁ። አንዱ ጓደኛችን ነው፣ በእንግሊዝ ሀገር ነው የሚቀመጠው። አሁን እዛ ሲቀመጥ ታውቃላችሁ ማስትሬት ዲግሪ አለው። ማስትሬት ዲግሪ በህግ ነው የተማረው እዛ በእንትኑ። አሁን فكر ምን አለ፣ እሺ በብሪጣንያ ማስትሬት ዲግሪ ወላ ኢንሻአላህ ዶክትሬት ዲግሪ ቢኖርህ የተወሰነ ደሞዝ ነው የሚሰጡህ። ያው የተወሰነ ደሞዝ ደግሞ ለቤተሰብህ እንደዚህ ትበላለህ፣ ትጠጣለህ፣ ሁሉ ጊዜ ያኔ የሰው ሰሪ መሆንክ ነው ምናምን ብሎ አሰበ። አብሮ አደግ ነው ከኔ ጋር በጣም ነው የምንተዋወቀው፣ የአንድ ሀገር ልጅ ነን። አሁን ፈከረና ከዛ በኋላ ወደ ሳዑዲ አረቢያ መጣ። 4 ዓመት ሰራ እዚህ።
አራምኮ የሚባለው የቤንዚን እንትን አለ እዚህ፣ ትልቅ company ነው። በጥሩ በጥሩ በጣም very handsome የሆነ salary ይሰጡት ነበር። 4 አመት ሰራና ወደ ብሪቲሽ ሄደ፣ ወደ ለንደን። አሁን ለንደን ሲሄድ አንድ እንዳልኳችሁ እንደ $100,000 ምናምን እንደዚህ ነበረው። አሁን ቁጭ ብሎ በጣም ይፈክራል። ሱብሃንአላህ። ይህ ነው እንግዲህ፣ እንደዚህ እንድታመነጩ ነው የምፈልጋችሁ እናንተ። አሁን የጠየቅኳችሁ ጥያቄ ይንገደው ይንገድለት የማይታወቅ ነው፣ ይነግድለታል እንጂ ምንድን ነው የሚያደርገው? እንግዲህ ግን የንግድ ስልት ምንድን ነው ብዬ ነው የጠየቅኳችሁ። ወንድማችን ምን ያደረገ ታውቃላችሁ? ሄደና ያኔ ምንድን ነው ይቺ ማስትሬት ዲግሪ፣ እሺ ደሞዝ ይሰጡኛል፣ እበላለሁ፣ እጠጣለሁ ምናምን፣ ግን ዓለም ይህች ነች ብቻ ምናምን ብሎ ፈከረና ይህችን ገንዘብ ከዚህ አገር የወሰዳት ምን አደረገ ታውቃላችሁ? ወላሂ እውነት very እንትን የሆነው እውነት ነገር ነው የምነግራችሁ። እና በለንደን አሁን ምን አደረገ ታውቃላችሁ? ለንደን እኔ እጃ አይቼዋለሁ፣ እንደዚህ በጣም በደንብ ነው ያየሁት ለንደን። እና አብዛኛው እንትኑ ቤቱ የድሮ ቤቶች ናቸው። ጥቁር መሳይ እንደዚህ በድንጋይ የተሰሩ፣ አንዳንዱ በጣውላ ምናምን የተሰሩ እና ጥሩ እንትን ናቸው ያሉ። አሁን ምን ያደርጋል? አንድ ቪላ ያያል ወይም ደግሞ አንድ አፓርትመንት ያይና ከዛ ሁለት መሐንዲሶች ያመጣል እና ይህችን ቤት ጠይቁልኝ ይላል። ጠይቀው 50,000 ፓውንድ ስተርሊን ነው ምናምን 100,000 ፓውንድ ነው ይሉታል። ይህን ቤት ይገዛዋል። ቀጥታ ይገዛና ያሉት ሰዎች ያወጣል፣ ቤቱ ይገዛል። ሁለት መሐንዲስ ይለክና renew ያደርጋሉ ይህን ቤት፣ አንዳንድ ነገር decor በላይ በውስጥ ምናምን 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 ይጨማምራሉና ለምሳሌ $10,000 ከጨረሰ ከዛ በኋላ ሽጡት ይላል። ከዛ በኋላ ይፈልጉና ለምሳሌ በ100,000 ዶላር ከገዛው 120,000 130,000 ዶላር ይሸጠዋል ማለት ነው። Within 2-3 months እንደዚህ አይነት አንድ ቤት ገዝቶ አንድ ቤት ሸጠ ማለት ነው። እንደገና ይኮበልላል፣ ይዞራል ይዞራል ይዞራል። አንድ ቤት ለምሳሌ እኔ ጥሩ ነገር ካየች ትንሽ ቤት እንደዚህ መሐንዲሶቹ ይጠራና ይገዛል። እንደገና decorate ያደርገዋል በውጭ ምናምን እንደዚህ ቦያ ካስፈለገው ወይም ኤሌክትሪክ ካስፈለገው decor ምናምን ካስፈለገው ትንሽ ጨማምሮ እንደዚህ ደግሞ 30 40 ሺህ ዶላር አትርፎ ደግሞ ይሸጣል። እንደዚህ ስል መሐንዲሶቹ ራሳቸው በለንደን ያሉ engineers ራሳቸው አወቁትና በቤቱ ትልቅ مكتب ከፈተ። ከዛ በኋላ ራሳቸው መሐንዲሶቹ እኮ ናቸው። መሐንዲሶቹ ራሳቸው በለንደን እየኮበለሉ እንደዚህ ቤት አይተው ዋጋ ተስማምተው ገዝተው ይመጡና ከዛ በኋላ ራሳቸው ደግሞ ያሸጣሉ። ሱብሃንአላህ አልዓዚም። ራሳቸው ገዝተው በገንዘቡ ማለት ነው። አሁን እነሱ የሱን ኸዳም ሆኑ። ይገዙና ከዛ በኋላ አንድ የሚገዛ ሰው ደግሞ ይፈልጋሉ። አንዳንድ ነገር ጨምሮ ገዝተው አሽጠው እነሱ ኮሚሽን ይወስዳሉ፣ ለሱ ደግሞ ትልቅ ትርፍ ይሰጡታል። በዚህ የሰራ 5-6 ዓመት ሰራና ሰውየው ሳይታወቀው ሚሊዮኔር ሆነ። ሚሊዮኔር ሆኖና ወደ አስመራ ሄደ። ወደ አስመራ ሄዶ ምን ገዛ? ትልቁ የኦሞ ፋብሪካ፣ እንግዲህ ኤርትራውያን ያውቁታል። ሰውየው ጓደኛ ነበር፣ እዚህ አብረን ነው የተማርነው። ትልቁ እንትን ገዛ ማለት ነው። ትልቁ የኦሞ ፋብሪካ እንደዚህ ገዛና በ23 ሚሊዮን ነው በ25 ሚሊዮን ነው የገዛው። እና አበጋገሱ ምንድነው አጀማመሩ? يعني فكر፣ يعني فكرة እኮ ነው የምላችሁ። فكر ማሰብና idea consult የሚለው በሺ ገንዘብ ነው የሚሸጠው በአሜሪካ በእንትኑ። እዚህ ደግሞ ይህ ሰውየው ሲፈክር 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 ይህችን ነገር አመጣ። ማን ያስበዋል ይህ ነገር? ይህችን ገዝቶ ትንሽ ቦያ ምናምን አድርጎ ኤሌክትሪክ ጨምሮ አንዳንድ ምናምን ጌጣጌጥ ጨምሮ በጭማሪ ገንዘብ ይሸጣል። ከዛ በኋላ በለንደን ያሉ እንትኑ መሐንዲሶችና ኢንጂነሮች በሙሉ እሱን ማወቅ ጀመሩና ለጥቅማቸው ብለው ይመጡና ገዝተው አሽጠው ምናምን خلاص እንትን አደረገ ማለት ነው። ይህን አይነት فكرة አንዱ ደግሞ ምን አደረገ ልንገራችሁ ነው። በጣም brilliant ነው። ሄደና ወደ አዲስ አበባ ከዛ በኋላ አየ። ምን አሰበ መሰላችሁ? ይህ ሰዓት በእጃችሁ ያለ ሰዓት ታውቃላችሁ። ይህን በእጃችሁ ያለ ሰዓት عقارب የሚባለው አለ አይደለም? ሶስት፣ አንዱ ሰከንድ የሚቆጥር፣ አንዱ ደግሞ ሰዓት የሚቆጥር፣ አንዱ ደግሞ ደቂቃ የሚቆጥር፣ ሶስት ናቸው ተሽከርካሪዎች ያሉ። በኢትዮጵያ ሄደና ዝም ብሎ ቁጭ ብሎ እሱ እንደታጣ አወቀ። ከኔ ጋር አላችሁ? ይህን ነገር እንደሌለ በየሰዓት ሰዓት የሚሰሩ ሰው እየሄደ ሲጠይቅ ይህ ነገር እንደጠፋባቸው አወቀ። ወደዚህ መጣና በኪሱ እኮ ነው፣ በኪሱ ሁለት ዕልባ ናቸው፣ ትናንሽ ዕልባ ናቸው። በኪሱ አድርጎ ከዚህ ሄደ። ለሞላው ኢትዮጵያ ሰዓት የሚሰሩ ሰዎች በሞላው ኢትዮጵያ ዘረጋላቸው ማለት ነው። እንደገና ተመለሰ ወሰደ፣ እንደገና ተመለሰ ወሰደ። የዚህ ንግድ ብቻ ከፈተ ሰውየው። የሰዓት እንትኑ የሰዓት spare part ምናምን ማን ያስበዋል ይህ ሀሳብ? ለምሳሌ እኔ በጭንቅላት የመጣው አያውቅም ይህ ነገር። لكن ጠቅላላ ሰዓት የሚሰሩ ሰዎች በሙሉ በኢትዮጵያ ያሉ በሙሉ በየከተማ አወቁትና ወደዚህ ይመጣል። ስለ ሰዓት ስለምን ስለ እንደዚህ። ከዛ በኋላ ተሻሽሎ ተሻሽሎ እንትን እየበለጸገ እንትን እያስፋፋ ንግዱ ሲሄድ ትናንሽ ጥቃቅን ያሉ የኤሌክትሮን spare part እንደዚህ እንደዚህ እያለ እንደዚህ እያለ እንደዚህ ሰውየው አሁን ቻይና ይሄዳል፣ ኒውዚላንድ እንትኑ እዚህ ምንድነው ኢንዶኔሽያ ይሄዳል፣ ወደ ኢትዮጵያ እንትን ይዞ ይገባል። ጥቃቅን ነገሮች እኮ ነው በኪስ ይዘህ የምታስገባ። አሁን expert ሆነዋል ሰውየው። እና እንደዚህ የመሳሰሉ ልታፈልቁ ነው ያሰብኩት እንጂ እኔ ልክ ነው፣ ቤት ለመስራት ይቻላል። ቤት ሰርቶ ሊያከራዩ ይችላል። እንደዚህ እንደዚህ ወይም ደግሞ ግማሹ አስቀምጠው ግማሹ እንትን ያኔ አሁን እንደዚህ የመሰለ very hide ያኔ የተደበቁ ነገሮች እንድታወጡ ነው ያሰብኩት። ስለዚህ ኢንሻአላህ እስቲ አንጎላችን እኮ ምን አሉ አንዱ ዓለም ሲናገር፣ ወላሂ እኔ ልንገራችሁ፣ አላህ የፈጠረው አእምሯችን አለ brilliant የተባለው ትልቁ مفكر የተባለው ሰው፣ ትልቁ ሳይንቲስት የተባለው ሰው 1/100 ከአንጎሉ አልተጠቀምበትም ይላሉ። ይህ በጣም ነው የማምነው እኔ። ይገባችኋል? አላህ የፈጠረው አእምሯችን በጭንቅላታችን ያለው አእምሮ እስካሁን ድረስ 1/100 1/100 አልተጠቀምንበትም፣ power ኡ ገና አልተጠቀምንበትም ይላሉ። የት ነው የምንጠቀምበት? እንግዲህ አኼራ የምንጠቀምበት ይሆናል። አንድ ሰው genius ሲወጣ እኮ 1% ም አልደረሰም ይላሉ ከዛ። ስለዚህ ኢንሻአላህ እጃችሁን አውርዱና መሽተዋል። አሁን 12:30 ሆነዋል። እኛም ወደ መኝታ ቤት እንሄዳለን። ነገ እንገናኛለን። ስለዚህ ዋናው ቁም ነገር እኔ ልነግራችሁ የምፈልገው ምንድነው፣ ዲናችን ሁሉ ያጠቃለለ ነው። ስገዱ ጽሙ ብቻ አይደለም፣ ንገዱም ይላል፣ አግቡም ይላል፣ ተጫወቱ፣ ሪያዳ ስፖርት አድርጉ ይላል። ነቢያችን ሰለም በመንገድ ሲያልፉ ያኔ ጦር የሚወረውሩና ሪያዳ የሚያደርጉ ስፖርት የሚያደርጉ ሲያዩ በጣም ደስ ይላቸው ነበር። ارموا ارموا يا بني فلان ይላሉ። ወርውሩ እስቲ ጦሩን በፈረስ አድርጎ ሲያጋልቡ نعم نعم እንደዚህ አድርጉ ይል ነበር። ጥሩ ነጋዴ ካዩ ደግሞ بارك الله فيك ይሉት ነበር። ስለዚህ ዲናችን ሁሉ ያጠቃለለ ነው። ለሰው ልጅ የሚጠቅም ነገር ሐራም ካልሆነ በስተቀር ለሁሉ የሚጠቅም ስለሆነ ጭንቅላታችን በሁሉ እናሰራው ነው የምለው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ነገ በደህና ያገናኘን። والسلام عليكم ورحمة።